ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
የሴቶች እኩልነት ማለት ትምህርት ቤት ማስፋፋት፣ በየቀበሌው ግፋ ቢል ከ3 ኪሎ ሜትር ርቀት በላይ እንዳይሆን እያንዳንዱ ቤተሰብ በ3 ኪሎ ሜትር ርቀት ውስጥ ትምህርት ቤት እንዲያገኝ ማድረግ።
በጣም ለሚፈይድ ነገር እጄንም ልቤንም ንጹህ አድርጌ እንደሰራው ስለማቅ፣ በማምነው እምነት ደግሞ እንደዛ ከሰራ የሚጠብቅ ገነት ስለሆነ ጭንቀት የለም ማለት ነው።
አንዳንዱ ወጣት ጫት መቃም ዘመናዊነት፣ ስልጡንነት መስሎ ይታየው ይሆናል። የአደንዛዥ እጽ ውስጥ መዘፈቅ ስልጡንነት ሊመስለው ይችል ይሆናል። በእኛ ትውልድ ጊዜ የመርካቶ ስልጡኖች የሚጠቀሙበት ቃል ነበራቸው። ገሪባ፣ ፋራ ይሉ ነበር።
ኑሮ ካሉት መቃብር ይሞቃል። አይሞቅም፣ አትሸወድ። ኑሮ አይባልም መቃብር ውስጥ።
የራሴን ልምድ ልንገራችሁ። ሁለተኛ ደረጃ ትምህርት ቤት መጨረሻ ላይ ነው ሲጃራ ማጨስ የጀመርኩት። ለምን ቢባል ስልጡኖች የምላቸው ሰዎች ሲጃራ ያጨሳል። እኔም ወጉ ይድረሰኝ አልኩና ጀመርኩ።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለን፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን።
አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው። ሳይንሳዊ በሆነ መንገድ ሲፈተሽ የግብጽ ወረራ አደጋ በኢትዮጵያ ላይ በጣም ትንሽ ነው። ዜሮ ነው ማለት አይቻልም። ነገር ግን በጣም ትንሽ ነው። ስለዚህ በዚህ ምክንያት በጣም ትንሽ በሆነ አደጋ ምክንያት እንቅልፍ የምናጣበት ምክንያት የለም።
ነገር ግን አሁን በሰለጠኑት ሀገሮች ያለውን ሁኔታ ስታዩ ሲጃራ የሚያጨስ ነው እንጂ ፋራ የሚባለው ገሪባ የሚባለው ሲጃራ የማያጨስ አይደለም። አሁን በሰለጠኑት ሀገሮች
ሌባ ራእዩ ምንም ቢሆን፣ ምንም ቢወያይ፣ ምንም ቢግባባ ጠብ ያለች ፍሬ አያመጣም። ለጊዜው ሊዘንጥ ይችላል፣ ግን የመከነ ነው። እጅህ ንጹህ መሆን አለበት። እጅ ንጹህ ሲሆን ትደፍራ።
ሴቶች እኩልነት ማለት አንደኛ ደረጃ ብቻ ሳይሆን ሁለተኛ ደረጃ ላይ እኩል እንዲሆን ማድረግ ነው። ሁለተኛ ደረጃ ላይ ብቻ ሳይሆን ሶስተኛ ደረጃ ላይ እኩል እንዲማሩ ማድረግ ነው። Empower ማድረግ፣ ማጎልበት ሴቶችን በትምህርት፣ ይሄ ነው እኩልነት ማለት። ሌላ እኩልነት የለም። ሌላ እኩልነት ላሳር ነው፣ ጭፈራ ነው።
አያችሁ፣ ወንድ በባህሪው በተፈጥሮ በ embedded ማንነቱ ሴት ፊት ከመፍራት ሞትን ይመርጣል። ታውቃላችሁ። ከውጭ ሲያባርሩት እየሮጠ እየሮጠ ከመጣ በኋላ ልክ እሷ ጋር ሲደርስ ዘራፍ ነው የሚለው።
በኢትዮጵያ ላይ የእብሪት አስተሳሰብ ይዘው በደል ሲፈጽሙ ከነበሩት ገዢዎች ጋር እልህ መጋባት ነውር የለውም። ከግብጽ ሕዝብ ጋር እልህ መጋባት ግን ትርጉም የለውም። የግብጽ ሕዝብ አይደለም ጠላት፣ የግብጽ ሕዝብ አይደለም እንቅፋት ሆኖ የነበረው፣ ገዢዎቹ ናቸው። እነዚህን ሁለት እርምጃዎች በመውሰድ ምንድን ነው እየሰራን ያለ ነው? ገዢዎቹን አይደለም እያስደሰትን ያለ ነው። ለግብጽ ሕዝብ ነው መልእክት እያስተላለፍን ያለ ነው።
በፊት የኢትዮጵያ ሕዝብ ጠላትህ ነው ሲባል ሰምተሃል። አይደለንም። ጠላት አለመሆናችን ይኸው በተግባር እያረጋገጥን ነው። የምንሰራው ግድብ የማይጎዳህ መሆኑ የግብፁ ሙያተኛ ባለበት ጭምር ለማጣራት ዝግጁ ነን። አዲስ መንግስት አቋቁመህ ከኛ ጋር ለመደራደር ዝግጁ ከሆንክ እስካሁን ድረስ የተፈራረመውን ነገር አቁመን ልንጠብቅህ እንችላለን። ይሄ መልእክት ለግብጽ ገዢዎች የተላለፈ መልእክት አይደለም፣ ለግብጽ ሕዝብ የተላለፈ መልእክት ነው። ይህን መልእክት ለማስተላለፍ ለ50 ዓመታት ሳንችል ቆይተናል። አሁን ቀዳዳ ተፈጥሮልናል። ይህን ቀዳዳ ተጠቅመን የግብጽ ሕዝብ በእኛ ላይ ሊነሳ የማይችልበት ሁኔታ መፍጠር የራሳችንን ጥቅም ማስጠበቅ ነው። ስለዚህ ከጥቅም አንጻር ስናየው የተከተልነው ፖሊሲ ነው ትክክል የሚሆነው። ከእልህ መጋባት አኳያ ሲታይ ሊያስኬድ ይችላል። እልህ መጋባት ግን የት ያደርሳል?
ኢህአደግ ከደርግ ትንሽ ተማረ፣ ብዙ አልተማረም። መጣና ምን አለ? ከሻለቃ በላይ ሳይሆን ጠቅላላ ወታደር ይፍረስ አለ። እንዳላፈረሰው ወታደር ብቻ አይደለም፣ ያኛው ኢሰፓ ብቻ ነው ፓርቲ የሚሆነው አለ። ይሄኛው ደግሞ ከኢሰፓና ከኢህአፓ ውጪ አለ። ኢሰፓና ኢህአፓ አይፈቀድላቸውም፣ ፓርቲ መሆን አይችሉም፣ አገር ውስጥ መግባት አይፈቀድላቸውም። ኢሰፓ የሆነ ሰው ምን ውስጥ አይገባም ታውቃላችሁ። ከኢሰፓ ውጪ አለ። ጦሩ እንዳላፈረሰ ተቋም አልቀጠለም። የእኛን ተመልከቱ። መከላከያ ውስጥ ያሉትን አይደለም በጡረታ የወጡትን ተመለሱ አልናቸው። ያለውን አልነካንም፣ አንድም ሰው አላባረርንም የከዳ ካልሆነ በቀረ። የፖለቲካ ፓርቲ ኤርትራ ያለ አሜሪካ ያለ አመጣን። ማምጣት ብቻ አይደለም፣ የካቢኔ አባላት ናቸው።
ለልማታችን ለህልውናችን ይሄ ነው ስትራቴጂ ብለን አስቀምጠናል። ይሄን ስትራቴጂ ተውና ከረሜላ ልስጥ የሚል ሲሆን ከረሜላውን ይዞ ገደል ይግባ። ይሄን ስትራቴጂ ሳይነካ ሶስት ከረሜላ ባንተ ስም ላውጣና ሁለቱን እኔ ወስጄ አንዱን ላንተ ተውልሃለሁ ካለን መልካም ሲሆን ሶስቱንም ቢሰጠን እንመርጣለን። ካልሆነ ሁለቱን ቢሰጠን እንመርጣለን። ካልሆነ አንዱን ቢሰጠን እንመርጣለን። ካልሆነ አንድ ግማሽ ቢሰጠን እንመርጣለን። ልዩነቱ ያለው ስትራቴጂያችንን የሚጎዳ ነው የማይጎዳ ነው፣ እዛ ላይ ነው ማጠንጠኛው። የህልውና ስትራቴጂያችንን የሚነካ እርዳታ ሲመጣ ያ ለዘላለሙ እየለመን እንድንኖር እንጂ ከልመና እንድንወጣ አያደርግም። ያ አያስፈልገንም። ያ ጎጂ ነው። ያን አንቀበልም። ያን መቀበል የለብንም።
ኢትዮጵያን እንሰራታለን። ኢትዮጵያን ስንሰራት ፈተና አልቦ ሆና አይደለም። ጨክነን በትጋት በስራ በመስዋዕትነት ነው የምንሰራት። መስዋዕትነት የሌለበት ዋጋ መክፈል የሌለበት ያማረ የጣፈጠን ፍሬ ማየት አይቻልም።